السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ እንዴት ናችሁልኝ? በያላችሁበት الله سبحانه وتعالى ይጠብቃችሁ። ውድ እህቶቼ፣ ዛሬ ይዤላችሁ የመጣሁት ቪዲዮ የፈንዱሻ ማቅረቢያ እንዴት እንደምንሰራና መሶቧን እንዴት እንደምንሰራ እንዲሁም የሚያስፈልጉንን እቃዎች ላሳያችሁ ውድ እህቶች፣ እንዲሁም ዲዛይን አወጣጥ የማትችሉ ካላችሁ comment ላይ ጻፉልኝ። የተለያዩ ዲዛይኖችን እንዴት እንደምናወጣ አሳያችኋለሁ ማለት ነው ውድ እህቶች። ያው የሚያስፈልገን በቅድሚያ የተለያዩ ክሮች፣ የፈለጋችሁትን አይነት የክር አይነት፣ እኔ አሁን እዚህ ሱፍራ መስራት ያስኩበት ነጭና ወርቃማው ክር ነው። ሌላው በኪሮሽ ከሆነ የምትሰሩት፣ ኪሮሽ ማለት ዳንቴል የምንሰራበት ኪሮሽ፣ ወይም ደግሞ እንደ ሱፍራው በመርፌ ከሆነ የምትሰሩት ይሄ መርፌ ያስፈልገናል። ሌላው ምንድን ነው? መቀስ ያስፈልገናል ማለት ነው ውድ እህቶቼ። ሌላው የሚያስፈልገን እቃ ማጥለያ ማለት ነው። ይሄ ወንፊት የፕላስቲኩ ሀዲዱ ሳይሆን ፕላስቲኩ ማጥለያ ያስፈልገናል። መሶቦቹን ለመስራት ሶስት ነው የሚያስፈልገን። ለፈንዱሻዋ ደግሞ ልክ እንደምታዋት እዚህ ላይ አንድ ብቻ ነው የሚያስፈልገን ማለት ነው ውድ እህቶቼ። ያው እኔ ይሄንን በፊት ሳይ ከምን እንደሚሰራ ግራ ይገባኝ ነበር። ولكن በእንዲህ ያለ ነው የሚሰራው ማለት ነው ውድ እህቶች። እንደዚህ ጉጥ መኖር የለበትም። ጉጥ ካለው መቁረጥ አለብን። ጉጥ ካለው መቁረጥ አለብን። ያኔ በኋላ ስራው ልክ እንደዚህ ስለማይረተብልን ማለት ነው ውድ እህቶቼ። طيب፣ ለመሰቡ ሶስት ያስፈልገናል። አንድ ከታች እንዲህ እናደርጋለን። አንዱን እንደዚህ እናደርጋለን። አንዱን ግጣም እናደርጋለን ማለት ነው ውድ እህቶች። ጉጥ እንዳይኖረው ያልኳችሁ መገጠም ስለማይችል ነው፣ ይንሸራተታል። ጉጥ ካለው መቁረጥ አለብን። ደግሞ ጉጥም ያለውን መግዛት የለብንም ማለት ነው ውድ እህቶች። በዚህ አይነት ለመሰቧን እንሰራለን ማለት ነው ውድ እህቶቼ። ያው የምትፈልጉትን ዲዛይን ከጠየቃችሁኝ የምትፈልጉትን አይነት ዲዛይን ጻፉልኝ፣ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ያው እዚህ ላይ የምንሰራው ውድ እህቶቼ ልክ እንደ ሱፍራው መስመር በመቁጠር ማለት ነው። ልክ እንደ ሱፍራው መስመሮችን እየቆጠረ መስራት አለብን ማለት ነው ውድ እህቶቼ። አሁን ለምሳሌ ይሄንን የሰራሁትን ሳሳያችሁ ይታያችኋል። በመስመር መስመሮቹን እየቆጠርኩ ነው የሰራሁት። እናንተም የሚያስፈልጋችሁ ዋናው ምንድን ነው? ሱፍራ ስንሰራ መስመር አቆጣጠሩን ከቻልን በጣም ቀላል ነው፣ ማንኛውም ሰው የሚሰራው ነው ማለት ነው ውድ እህቶቼ። እዚህም ላይ ያኔ እነዚህን ወንፊቶች ስንሰራ መስመር እየቆጠርን መጀመሪያ ይሄና ይሄ እንደ ሱፍራው አንድ ላይ አይሄድልንም። መጀመሪያ ከታች ያለችውን በፈለግነው ዲዛይን እንሰራለን። ከዚህ ሰፋ ይላል። እዚህ ላይ ግን መሰብሰቢያችን በጣም ትንሽ ሽንቁሮች ስለሆኑ አንድ ሽንቁር ላይ አራት አምስት ክር እናስገባበታለን ማለት ነው። እዚህ ላይ ውድ እህቶች፣ ያኔ ይችን ዲዛይን ስታወጡ እንደዚህም ባግድምም መስራት ትችላላችሁ፣ በክብም መስራት ትችላላችሁ። ልክ እንደኔ አድርጋችሁ መስራት ትችላላችሁ ማለት ነው። መጀመሪያ ከታች ያለችውን ታወጣላችሁ። ከዛ በኋላ እችን ለብቻዋ ነው የምትሰሩት። እንደገና እችን ለብቻዋ፣ ጠርዟን ለብቻዋ ነው የምትቀመቅሙት ማለት ነው። ውድ እህቶች፣ የገባችሁ ይመስለኛል። አሁን ለማሳየት ያክል ያው መርፌና ኪሮሽ፣ በኪሮሽ የሚሰራ አለ፣ በመርፌ የሚሰራ አለ ብያችኋለሁ። እናንተ የምትሰሩትን አይነት ትሰራላችሁ ማለት ነው ውድ እህቶቼ። አሁን ለምሳሌ በኪሮሽ ከሆነ የምንሰራው የኪሮሹን አሰራር ባለፈው ሱፍራ ላይ በክፍል አንድ ያሳየቻችሁ፣ ክፍል ሁለትን ያላሳየኋችሁ ክር ስላለቀብኝ ነው። ኢንሻአላህ መሰሉን ክር ስገዛ መልሼ መጥቼ አሳያችኋለሁ ማለት ነው። አሁን ለምሳሌ መስመር ስንቆጥር ልክ እንደ ሱፍራው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 17ን ለሁለት እናካፍላለን። ስምንት ስምንት ከዚህም ስምንት ከዚህም ስምንት እናደርግና መሀል ላይ አንዷን መስመር ያኔ ክር ማውጫና ማስገቢያ እናደርጋታለን ማለት ነው። طيب፣ አሁንም ወደዚህ ስንመጣ ያኔ መስመር እየቆጠርን ነው የምናከፋፍላቸው ማለት ነው። አሁን አስፈሩ ልክ ባስፈሩ መጠን ቀዩን እንሰራለን፣ በቀዩ መጠን አረንጓዴውንም መስራት አለብን ማለት ነው። ውድ እህቶች፣ ያው የፈንዱሻ እቃ አሰራር ይሄ ነው። የፈንዱሻውን እቃ ይሄ ነው። እናንተ የፈለጋችሁትን ዲዛይን መስራት ትችላላችሁ። ያው ይሄ ሱፍራ አለው፣ የሱፍራ አጠገም ነው እና ደግሞ ይሄ ትንሽ ተለቅ ብሏል። አነስ ያለ ቢያንስ የዚህ መጠን ቢሆን ደህና ነው ማለት ነው። ይሄ ግን በጣም ጎድጓዳ ነው። ትንሽ ዘርጋ ያለ ሆኖ አነስ ያለ ሲሆን ደስ ይላል ማለት ነው። ውድ እህቶቼ፣ የመሰቡም ያው በዚህ አይነት ነው የምንሰራው። እንደዚህ አይነት ሶስት እንሰራና ምን እናደርጋለን? ሁለቱን የመሰቡ ማለት ነው። እነዚህን ሁለቱን እንሰራና እንደዚህ አገጣጥመን እንሰፋለን። ሁለቱንም part ኡን ከጨረስ፣ ሁለቱም part ከተጨረሰ እንደዚህ እናገጣጥምና እንሰፋለን። አንደኛው ከታች ይሆናል፣ አንደኛው እናቱ ይሆናል ማለት ነው። እነዚህን ከጨረስን ያንኛውን እንሰራና ይሄንኛውን ሰርተን ግጥም እናደርጋለን ማለት ነው። ውድ እህቶች፣ ያው ይሄን ይመስላል። የሞሰብም የፈንዱሻም በአንድ ያጠቃልልላችኋለሁኝ። ዲዛይን አወጣጥ ካልቻላችሁ የምትፈልጉትን ዲዛይን comment ላይ ጻፉልኝ፣ ኢንሻአላህ አሳያችኋለሁ። ያው ብዙ ጊዜ ካሜራ ላይ ለመግባት አልመቸኝ እያለ ነው ውድ እህቶች የምጠፋው።